ሰላም ተማሪዎች፣ እንደምን ቆያችሁ? ዛሬ ደግሞ የምንመለከተው 1.1 feature of capitalism። በዚህ lesson ላይ ካፒታሊዝም ምንድን ነው፣ የካፒታሊዝም feature ኦች ወይም ባህሪዎች ምንድን ናቸው፣ እንዲሁም ካፒታሊዝም የሚባለው ነገር ምን አይነት ውጤት አሊያም ምን አይነት result አሊያም consequence አምጥቷል የሚለውን ነገር ለመመልከት እንሞክር። መጀመሪያ ግን ካፒታሊዝም ምን ማለት እንደሆነ እንጀምር። Capitalism is the system most means of production are the private own። ካፒታሊዝም የምንለው ነገር አብዛኛውን means of production ማን ሲይዘው? የግል ባለሀብቱ ወይም private sector ኡ own ሲያደርገው አሊያም ሲቆጣጠረው ያ ነገር ካፒታሊዝም ይባላል። ምንድናቸው means of production የሚባሉት የምትሉት ከሆነ እጅግ በጣም ብዙ ናቸው። እንደ raw material ያሉ ነገሮች ማለት ነው። ለምሳሌ መሬት፣ የተለያዩ ማሽነሪዎች፣ የተለያዩ ኢንዱስትሪዎች ወይም የተለያዩ ድርጅቶች በተወሰኑ የግል ባለሀብቶች ቁጥጥር ስር ሲሆኑ፣ resource ኡን የተወሰኑ የግል ባለሀብቶች ወይም private sector ኡ control ሲያደርገው ያ ነገር ምን ይባላል? ካፒታሊዝም system ወይም ካፒታሊዝም እየተባለ ይጠራል ማለት ነው። ስለዚህ ሁል ጊዜም ቢሆን ካፒታሊዝም የምንለው ነገር means of production own of the private sector or private የሚል ከሆነ ይሄ ነገር የካፒታሊዝም ስርዓት ነው ወይም ካፒታሊዝም ነው ማለት ነው። ግን ካፒታሊዝም የሚባለው ነገር መቼ ነው የተፈጠረው? ወይም የካፒታሊዝም system በአውሮፓ ውስጥ በዓለም ላይ መቼ መታየት ጀመረ ብለን በምናይበት ጊዜ capitalism has been the dominant economic system in the Western world since the collapse of in the feudalism። እንደምታውቁት በ grade 9 ላይ እንደተማራችሁት የአውሮፓ ታሪክ በሶስት ይከፈላል። Ancient፣ medieval እንዲሁም modern period እየተባለ የአውሮፓ ታሪክ ይከፈላል። በተለይም medieval period የሚባለው ወይም the Dark Age ከ500 እስከ 1500 እንዲሁም እስከ 1000 የነበረበት የአውሮፓ ታሪክ medieval period እየተባለ ይጠራል። ወይም Dark Age፣ የጨለመው ጊዜ እየተባለ ይጠራል። በዛ ጊዜ አውሮፓውያኖች ይከተሉት የነበረው የ economic ስርዓት ፊውዳሊዝም እየተባለ ይጠራል። በመካከለኛው ዘመን በ medieval period በዛ ጊዜ አውሮፓውያን ይከተሉት የነበሩት የ economic system ፊውዳሊዝም የሚባል የ economic system ነው። ከዛ በኋላ ነው ፊውዳሊዝም የሚባለው የ economic system collapse ካደረገ በኋላ ወይም ይሄኛው የ economic system ሙሉ ለሙሉ ከወደቀ በኋላ፣ ካበቃለት በኋላ በአውሮፓ ታሪክ ውስጥ አዲስ የተፈጠረው የ economic system ካፒታሊዝም economic system ይባላል ማለት ነው። ስለዚህ ካፒታሊዝም የሚባለው ሀሳብ የመጣው ፊውዳሊዝም የሚባለው የ economic ስርዓት በ medieval period በአውሮፓ ታሪክ ውስጥ ከወደቀ በኋላ ነው። አውሮፓውያኖች ከዛ dark age፣ ከዛ የጨለማ ጊዜ ሲወጡ ካፒታሊዝም የሚባለው ሀሳብ የመጣው እና የካፒታሊዝም economic system ን መከተል የጀመሩት እንጂ መጀመሪያ በአውሮፓ ታሪክ ውስጥ የነበረው፣ ከካፒታሊዝም በፊት የነበረው የ economic system ፊውዳሊዝም እየተባለ ይጠራል። Especially the growth of the capitalism was influenced significantly by the Industrial Revolution። በተለይም ይሄ የካፒታሊዝምን ስርዓት ወይም ካፒታሊዝም system የሚባለው የ economic አይነት ከምንም በላይ እንዲያድግ፣ እንዲስፋፋ፣ blow up እንዲያደርግ ያደረገው አንድ ነገር ነበር። በተለይም እሱኛው ምክንያት industrial revolution ነበር። ካፒታሊዝም ከተጀመረ በኋላ ነው industrial revolution ወይም የኢንዱስትሪ አብዮት ተብሎ የሚጠራው ነገር የተፈጠረው ወይም invented የተደረገው። Especially industrial revolution መፈጠሩ፣ መጀመሩ በአውሮፓ ታሪክ ውስጥ የካፒታሊዝም ስርዓት ከሚባለው በላይ expand እንዲያደርግ፣ እንዲስፋፋና በመላው ዓለም እንዲሁም በአውሮፓ ጭምር ተቀባይነትን እንዲያገኝ ያደረገው ማለት ነው። ስለዚህ industrial revolution መጀመሩ ካፒታሊዝምን ከሚባለው በላይ እንዲስፋፋና በአንድ ጊዜ expanded እንዲሆን አድርጎታል። ይሄ ማለት ለካፒታሊዝም እንደ ነዳጅ ሆኖ አገልግሏል ማለት ነው። The Industrial Revolution first started in England in the 18th century and expanded Western Europe። ይሄ industrial revolution መቼ የተጀመረው ብለን በምናይበት ጊዜ industrial revolution የተጀመረው በ18ኛው century አጋማሽ ነው። ይሄ ማለት በ1750ዎቹ እንደማለት ነው። የተጀመረበት ሀገር ወይም industrial revolution ን ደግሞ የጀመረችው ሀገር ማናት ተብላችሁ እንኳን ብትጠየቁ በዓለም ውስጥ ለመጀመሪያ ጊዜ industrial revolution ን የጀመረችው ኢንግላንድ ወይም Great Britain ነበር። በ1750 industrial revolution ን የጀመረችው ወይም industrial revolution፣ የኢንዱስትሪ አብዮት ለመጀመሪያ ጊዜ የተነሳባት ሀገር ኢንግላንድ ወይም Great Britain ነበረች። ቀስ በቀስ ግን ወደ ተለያዩ ወደ አውሮፓ ክፍሎች መስፋፋት ጀመረ። Following the Industrial Revolution, new source of energy And power, the particularly coal and steam, and replaced wind and water power። በዛ ጊዜ ግን የነበሩ ኢንዱስትሪዎች በምን ነበር የሚሰሩት? በምን ነበር ይንቀሳቀሱ የነበሩት? በዛ ጊዜ እንደምታውቁት ኤሌክትሪክ የለ፣ መብራት የለ፣ ጀኔሬተር የለ። ስለዚህ ያ ኢንዱስትሪ እዛ ውስጥ ያሉት ማሽኖች ምን ነበር drive የሚያደርጋቸው፣ በምን ነበር ይንቀሳቀሱ የነበሩት ብለን በምናይበት ጊዜ መጀመሪያ እነዛ ማሽኖች ወይም እነዛ ኢንዱስትሪዎች እንደ electric power ይገለገሉበት የነበረው ነገር coal ነበር። Coal ማለት የድንጋይ ከሰልን ነበር። የድንጋይ ከሰልን በመጠቀም ነበር ኃይል የሚያገኙት ማሽኖቹ የሚሰሩ የነበሩት። ከዛ በኋላ ይሄ የድንጋይ ከሰል በ steam ተቀየረ። Steam energy ው ቀስ በቀስ ወደ water እና ወደ wind replace መሆን ጀመረ። ማለትም በውሃና በንፋስ ኤሌክትሪክ እየተመነጨ እነዛ ኢንዱስትሪዎች መንቀሳቀስ ጀምረው ነበር። At this time ላይ ግን ጊዜው እየተቀየረ ሲመጣ አብዛኞቹ ኢንዱስትሪዎች እንደምታውቁት ኤሌክትሪክን ነው የሚጠቀሙት። በ modern ጊዜ አሁን ላይ ደግሞ ኤሌክትሪክን ይጠቀማሉ ማለት ነው። ነገር ግን እዚህ ጋር industrial revolution ማለት ምን ማለት ነው ብለን በአጭሩ እንመልከት። ካሁን በኋላ የምናወረው ነገር ግልጽ እንዲሆንላችሁ ማለት ነው። በአጭሩ industrial revolution የምንለው ነገር ወይም የኢንዱስትሪ አብዮት የምንለው ነገር የሰው ልጅ አንድን ነገር በእጁ መስራት ትቶ በማሽን መስራት የጀመረበት ጊዜ ምን ይባላል? Industrial revolution ይባላል ማለት ነው። ቀስ በቀስ ግን ይሄ industrial revolution ማህበረሰቡን ወይም society ውን ለሁለት መክፈል ጀመረ። ማለትም industrialization promoted the development of new socio economic classes, especially the proletariat and bourgeoisie። ይሄ industrialization የሚባለው ነገር ማህበረሰቡን በኢኮኖሚ አንጻር ለሁለት መክፈል ጀመረ። እነሱም ምን ተብሎ ይጠራሉ? ፕሮሌታሪየት እና bourgeoisie እየተባሉ ይጠራሉ። ፕሮሌታሪየት የሚባሉት የቀን ሰራተኞች፣ employment ኦች፣ labor ኦች ወይም አጠቃላይ ሰራተኛው ማህበረሰብ ፕሮሌታሪየት እየተባለ ይጠራል። Bourgeoisie ደግሞ የሚባሉት የማህበረሰብ ክፍሎች የኢንዱስትሪ ባለቤቶች፣ noble ኦች ወይም richest የሚባሉት ሀብታሞች፣ ኢንዱስትሪን own ያደረጉት፣ ኢኮኖሚን control ያደረጉት ግለሰቦች፣ በጣም richest man እና ባለጸጎች ደግሞ ምን እየተባሉ ይጠራሉ? Bourgeoisie እየተባሉ ይጠራሉ። During the early modern period, European built a transatlantic economic in which the slave trade and slavery played in the key role። በተለይም ለአውሮፓ እድገት አውሮፓውያን industrialization ኣቸውን እንዲያስፋፉ፣ ካፒታላቸው እንዲጠነክርና ኢኮኖሚያቸው እንዲያድግ ካደረጉ ብዙ ምክንያቶች መካከል አንዱ የ trans Atlantic slave trade ወይ የ trans Atlantic economy ነበር። ይሄ ማለት አውሮፓውያኖች በዛ ጊዜ የተለያዩ የሆኑ ኢንዱስትሪዎችን ይገነቡ ነበር። ስለዚህ አንድን ኢንዱስትሪ ከገነባችሁ በኋላ የተለያዩ ማሽኖችን ታስገባላችሁ። ያንን ደግሞ ማሽን run እንዲያደርግላችሁ፣ እንዲያንቀሳቅስላችሁ ምን ያስፈልጋችኋል? የሰው ኃይል ወይም labor force ያስፈልጋችኋል። ስለዚህ የ trans Atlantic slave trade ን በመጠቀም አውሮፓውያን ከአፍሪካና ከአሜሪካ እጅግ በጣም ብዙ የሆኑ ባሪያዎችን እና የቀን ሰራተኞችን ይወስዱ ነበር። ይሄ ነገር ደግሞ ኢንዱስትሪያቸውን ከምንም በላይ እንዲያሳድጉ፣ እንዲያስፋፉ፣ በኢኮኖሚም ጠንካራ እንዲሆኑ አድርጓቸው ነበር። ስለዚህ የ trans Atlantic slave trade ወይም trans Atlantic economy ከሚባለው በላይ ለአውሮፓ ዝምድና፣ ለአውሮፓ economic ጠንካራ መሆን ትልቅ የሆነ key role ወይም አበርክቶ ነበረው ማለት ነው። European made a large amount of money through their network of colonies and sugar, cotton and tobacco of plantation። አውሮፓውያኖች የተለያዩ የሆኑ ገንዘቦችን በተለያዩ መንገድ ያገኙ ነበር። ከነዛ መካከል የመጀመሪያውና አንደኛው ቅኝ ግዛት ከተቆጣጠሯቸው ሀገራት እጅግ በጣም ብዙ የሆነ ገንዘብ ያገኙ ነበር። ከዛ በተጨማሪ በ sugar፣ በ cotton እንዲሁም በ tobacco ና በ plantation የተለያዩ የሆኑ ገንዘቦችን ያገኙ ነበር። ለምሳሌ አንድ example እንመልከት። አውሮፓውያን sugar ያመርታሉ ወይም ስኳርን። ስኳር ሲያመርቱ raw material ኡን ወይም ጥሬ ዕቃውን የሚያመጡት ቅኝ ግዛት ከያዟቸው ሀገራት ነው። ማለትም ለስኳር አንዱ ጥሬ ዕቃ ምንድን ነው? ለምሳሌ ሸንኮራ። ሸንኮራውን የሚያመጡት አውሮፓውያን ቅኝ ግዛት ከያዘቻቸው ከአፍሪካ ሀገር ነበር። ከአፍሪካ አህጉራት የተለያዩ የሆኑ ሸንኮራዎችን ይዘው ይሄዳሉ። ሸንኮራ አንዱ ስኳር ለመስራት raw material ስለሆነ ማለት ነው። ስለዚህ ያን ሸንኮራ ወስደው ኢንዱስትሪዎቻቸው አስገብተውና አበልጽገውት ስኳር ሆኖ ከወጣ በኋላ ድጋሜ ለማን ይሸጡልናል? በውድ ዋጋ ድጋሜ ለአፍሪካውያን ይሸጡልናል በውድ ዋጋ ማለት ነው። ስለዚህ እንደዚህ አይነት ቴክኒኮችን በመጠቀም የተለያዩ የሆኑ ብዙ የሆኑ ገንዘቦችን ይሰበስቡ ነበር። ይህ ነገር ደግሞ ምን አይነት እድል ሰጣቸው ብለን በምናይበት ጊዜ they referred as a capital were used fund the Europe industrialization። አውሮፓውያኖች ከነዚህ የሚያገኙትን ገንዘብ ኢንዱስትሪዎቻቸው ላይ invest ያደርጉበት ነበር፣ ፈንድ ያደርጉበት ነበር ማለት ነው። ይሄ ደግሞ እጅግ በጣም ብዙ ኢንዱስትሪ እንዲኖራቸው፣ በአውሮፓ ውስጥ ኢንዱስትሪ አብዮት እንዲስፋፋና በአውሮፓ ውስጥ ጠንካራ የሆነ ኢንዱስትሪ እንዲገነቡ፣ እንደ ጀርመን እንደ ጣሊያን ያሉ ሀገራት ከምንም ተነስተው economically ጠንካራ የሆኑበት፣ እንዲሁም የመጀመሪያው የዓለም ጦርነት ላይ የተሳተፉ መሳተፍ ብቻ ሳይሆን ብዙ ሀገራትን control እንዲያደርጉ አድርጓቸው ነበር ማለት ነው። ይሄ ነገር በካፒታሊስት ስርዓት ውስጥ ገንዘቡን የሚወስኑት ሰዎች ገዢውና ነጋዴው ናቸው እንጂ የመንግስት አካል እናንተ ሰፈር ያለውን ባለሱቅ ሄዶ ዛሬ ኪሎ በ50 ብር ብቻ ሽጥ ብሎ አያዘውም። የካፒታሊስት ስርዓት ኢኮኖሚ እጅግ በጣም free market የሆነ economic ስርዓት ነው። ይሄ ማለት ነጋዴውና ገዢው ናቸው ብሩን የሚወስኑት ማለት ነው። ለምሳሌ እኔ ጋ ጨው አለ። እኔ ጋ መታችሁ ጨው ልትገዙ ስትሉ 50 ብር ነው ብላችሁ፣ ውይ 50 ብርማ በጣም ውድ ነው ብላችሁ የምትሄዱ ከሆነ እኔ ምን ብዬ አስባለሁ? Okay፣ 50 ብር ከሆነ አይገዙኝም፣ ስለዚህ 40 ብር ላርግላቸው ብዬ next ቀን ስትመጡ 40 ብር የምሸጥላችሁ ከሆነና የምትከፍሉኝ ከሆነ ይህን ብር ማን የተመነው? እኔና እናንተ። በሌላ አባባል ነጋዴውና ገዢው ናቸው በካፒታሊስት ስርዓት ውስጥ የሆነን ዕቃ ብር ተመን የሚያወጡለት ማለት ነው። ከዚህ በተጨማሪ የካፒታሊስት አንዱ feature ወይም አንዱ character competition የበዛበት ወይም ፉክክር የበዛበት የኢኮኖሚ አይነት ነው ማለት ነው። ሁሉም ተነስቶ የግል ባለሀብት ገንዘብ ካላችሁ፣ የምትሰሩበት ቦታ ካለ የፈለጋችሁትን ነገር በፈለጋችሁት መጠን ማምረት ትችላላችሁ። በፈለጋችሁትን ብር መሸጥ ትችላላችሁ። እንዳልኳችሁ ነው። በካፒታሊስት economic ስርዓት ውስጥ መንግስት ጣልቃ አይገባም። እናንተ ናችሁ ብዙ ነገሮችን የምትወስኑት። ስለዚህ competition የበዛበት market ነው ማለት የሆነ ሰው ብር ካለው የፈለገውን ነገር በፈለገው መጠን ማምረት ይችላል፣ ማከፋፈል ይችላል፣ መስራት ይችላል ማለት ነው። The government imposes fewer restriction and interference of less። ቅድም እንዳልነው ነው፣ መንግስት በዚህ ነገር ውስጥ እጁን አያስገባም። ምናልባት የሚመረተውን እቃ ጥራቱ ትክክል ነው አይደለም የሚለውን ነገር check ሊያደርግ ወይም ሊመረምር ይችላል እንጂ ይህን ነገር አድርግ፣ ይህን ነገር አታድርግ እያለ በካፒታሊዝም economic system ውስጥ ምንም አይነት ነገር አያደርግም። በተቃራኒው ደግሞ the capitalist economy different from the socialist economy or the command economy። ካፒታሊስትን ኢኮኖሚ የሚቃረን የኢኮኖሚ አይነት ደግሞ command economy ወይም socialist economy እየተባለ ይጠራል። Command ማለት ከስሙ እንደምትረዱት ትዕዛዝ እንደማለት ነው። ይህን የኢኮኖሚ system ደግሞ ከዛኛው economic system ወይም ከ capitalist economy system ለየት የሚያደርገው ነገር ይህን economic system ሙሉ ለሙሉ በሚባል ደረጃ መንግስት ነው የሚቆጣጠረው፣ መንግስት ነው control የሚያደርገው። መንግስት ሽጡ ባላችሁ ዋጋ ትሸጣላችሁ፣ አትርፉ ባላችሁ ዋጋ ታተርፋላችሁ፣ አምርቱ ያላችሁን ነገር ብቻ ታመርታላችሁ እንጂ እንደ ካፒታሊስት የፈለጋችሁትን አታመርቱም፣ በፈለጋችሁት ልክ አትሸጡም፣ የፈለጋችሁትን profit ላታገኙ ትችላላችሁ። ይሄ socialist economy ወይም command economy የሚባለው ነገር ሙሉ ለሙሉ መንግስት control ያደረገው የ economic አይነት ሲሆን ደግሞ socialist economy ወይም command economy እየተባለ ይጠራል። እስቲ አሁን ደግሞ some feature of capitalism ወይም የካፒታሊዝም ዋና ዋና ባህሪያት መመልከት እንሞክር። የመጀመሪያውና አንደኛው ነገር private property ነው። ይህ ማለት በግል ባለሀብቶች ቁጥጥር ስር ያለ የኢኮኖሚ ስርዓት ነው ማለት ነው። ሌላኛው feature ደግሞ competition ነው። በካፒታሊዝም ስርዓት ውስጥ ከላይ እንደተመለከትነው እጅግ በጣም competition ወይም ፉክክር ያለበት market ነው። ምክንያቱም የፈለገው ሰው ገንዘብ ወይም ያን ነገር የማምረት አቅም ካለው ማምረት ስለሚችል ማለት ነው። ሌላኛው ነገር ደግሞ the market price determined by supply and demand። Market ኡ የሚወሰነው በ supply እና በ demand ነው ወይም በፍላጎትና በአቅርቦት ላይ ነው። ያ market dependent ሆኖ ገንዘብ የሚያወጣው ማለት ነው። ለምሳሌ እንደምታውቁት አንድን ነገር በጣም እጅግ በጣም ብዙ ሰው ሲፈልገው ያ ነገር ምን ይሆናል? ውድ ይሆናልና ይሄ ማለት ብዙ ሰው ፈልጎታል፣ ብዙ የሆነ demand አለ እንደማለት ነው። ነገር ግን ያ ነገር ብዙ ፈላጊ ከሌለውስ? Okay, ይቀንሳል ዋጋዋ። ይሄ ማለት በ demand ና በ supply ወይም በአቅርቦትና በፍላጎት ላይ dependent የሆነ የተመሰረተ የ economic ስርዓት ወይም የ market system ነው ማለት ነው። ሌላኛው ደግሞ profit motive። በካፒታሊዝም ስርዓት ውስጥ ትልቁ ነገር profit ማግኘት ነው ወይም እጅግ በጣም ብዙ የሆነ ትርፍ ማግኘት ነው። አንዱ የካፒታሊዝም feature ወይም መገለጫው። ሌላኛውን ነገር በምንመለከትበት ጊዜ no less government interference፣ መንግስት በዚህ system ውስጥ ጣልቃ አይገባም። ጣልቃ እንኳን ከገባ በጥቂቱ ነው ጣልቃ የሚገባው። ጣልቃም የሚገባበት ምክንያት እነዛ ነገር ጥራታቸው ትክክል ነው፣ ማህበረሰቦቹን አይጎዱም፣ በስርዓት ነው የተመረቱት የሚለውን ነገር check ሊያደርግ ይችላል እንጂ መንግስት በካፒታሊዝም ስርዓት ውስጥ በምንም አይነት መንገድ involve አያደርግም ወይም አይሳተፍም ማለት ነው። So እነዚህ ዋና ዋና የካፒታሊዝም feature ኦች ወይም ዋና ባህሪያትና መገለጫዎች ናቸው ማለት ነው። በተለይም እነዚህ ሀገራት ማለትም like Germany and Italy, the industrialization was linked to the mass militarization and nationalism, which ultimately lead to the First World War። በተለይም ይሄ industrialization የሚባለው ነገር ከተስፋፋ በኋላ እንደ ጀርመንና እንደ ጣሊያን ያሉ ሀገራት እጅግ በጣም ተጠቃሚ ሆኖበታል። ኢኮኖሚያቸውን ኢንዱስትሪያቸው ላይ base በማድረግ ኢንዱስትሪያቸው ባደገ ቁጥር እንደምታውቁት ኢኮኖሚያቸው ያድጋል። ኢኮኖሚያቸው ደግሞ ሲያድግ ጠንካራ የሆነ military ና nationalism ይኖራቸዋል ማለት ነው። ይሄ ነገር ደግሞ ጀርመንና ጣሊያን በመጀመሪያው የዓለም ጦርነት እንዲሳተፉ፣ መሳተፍ ብቻ ሳይሆን ጠንካራ ሀገራት መሆናቸውን አሳይተውበታል። በተቃራኒው ደግሞ like እንደ ፈረንሳይና እንደ Great Britain ያሉ ሀገራት ደግሞ build the colonial empire order the complete the long time of the colonial power፣ የተለያዩ የሆኑ ሀገራትን ለረጅም ዓመታት በቅኝ ግዛት እንዲገዙ ይሄ industrialization ትልቅ የሆነ opportunity ወይም እድል ሰጥቷቸው ነበር ማለት ነው። Next በሌላ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ይኑላችሁ። ኢትዮ Concept Center የእናንተው ምርጥ ቻናል።